ሰላም ጤና ይስጥልኝ ውድ የኔ ሐኪም ቤተሰቦች፣ እንደምን ቆያችሁ? በዛሬው ትምህርታዊ ቪዲዮዬ በተለምዶ sinus የሚባለው ወይንም በሕክምና ስሙ የ sinus infection አሊያም acute sinusitis እየተባለ የሚጠራው በሽታ በተመለከተ ምንነቱን፣ ምልክቶቹ፣ መንስኤዎቹ፣ መከላከያ መንገዶቹ እንዲሁም የቤት ውስጥና የሕክምና መፍትሄዎቹን በተመለከተ በዝርዝር ይዤላችሁ ቀርቤያለሁ። እኔ ዶክተር ሽመልስ አዱኛ ነኝ። ቻናሌን subscribe በማድረግ ተወዳጁኝ። እንዲሁም ቀደም ብዬ የጠቀስኳቸውን መረጃዎች ለማግኘት አብራችሁን ቆዩ። ስለዚህ የጤና እክል ጠንቅቀን መረዳት እንድንችል አስቀድመን sinus ምን እንደሆነ እንመልከት። Sinus በፊተኛው የራሳችን ቅል በተለይም ደግሞ በአፍንጫችን ዙሪያ ባሉ አጥንቶች ውስጥ የሚገኝ በአየር የተሞላ ክፍት ቦታዎች ጥቅል ስም ነው። እንደሚገኙበት የራስ ቅል አጥንት ክፍል የተለያዩ ስያሜዎች አሏቸው። እነርሱም maxillary sinus፣ ethmoidal sinus፣ frontal sinus እና sphenoid sinus በመባል ይታወቃሉ። እነዚህ በአየር የተሞሉ በፊት አጥንት ስር የሚገኙ ክፍት ቦታዎች ወይንም sinus ኦች በዋነኝነት የሚከተሉትን ጥቅሞች ይሰጣሉ። አንደኛ፣ የሰው ልጅ አሁን የምናውቀውን የፊት ቅርጽ እንዲኖረው የራሳቸው የሆነ አስተዋጽኦ ያደርጋሉ። ሁለተኛ፣ በሚያመነጩት ፈሳሽ አማካይነት ወደ ሳምባ የሚገባውን አየር ያረጥባሉ ወይንም እርጥበት ያዘለ እንዲሆን ይረዳሉ። ሶስተኛ፣ የድምፅ አወጣጥ ሂደት ላይ የራሳቸውን ሚና ይጫወታሉ። እንዲሁም ፊት ላይ አደጋ በሚደርስበት ወቅት የመጣውን ኃይል ወይንም force አምቆ በመያዝ የሚደርሰውን ጉዳት ይቀንሳሉ። ለመሆኑ የዚህ በሽታ መንስኤዎቹ ምንድን ናቸው? የ sinus በሽታ በተለያዩ ምክንያቶች ሊከሰት ይችላል። የ sinus ህመም በአብዛኛውን ጊዜ በኢንፌክሽን አማካኝነት ይከሰታል። በተለይ ደግሞ በቫይረሶች እና በባክቴሪያ ኢንፌክሽኖች። አልፎ አልፎ ደግሞ የበሽታ የመከላከል አቅሙ ደከም ያለ ግለሰብ ላይ ሲሆን በፈንገስ ኢንፌክሽን አማካኝነትም ሊከሰት ይችላል። በተጨማሪም በአለርጂ አማካኝነትም እንዲሁ የ sinus ህመም ይከሰታል። በሚኖረው ቆይታ ላይ ተመስርቶ የ sinus ህመም በሁለት ይከፈላል። አንደኛው acute sinusitis በመባል ይታወቃል። በሕክምና acute የሚለው ቃል ጥቅም ላይ የሚውለው ህመሙ አጠር ላለ ጊዜ የሚቆይ ከሆነ አሊያም ደግሞ ህመሙ አጣዳፊ መሆኑን ለመግለጽ ነው። Acute sinusitis የሚባለው ከወር ላጠረ ጊዜ የሚኖር የ sinus ህመምን ለመግለጽ ነው። ታዲያ ይህ የ sinus በሽታ የሚከሰተው በዋነኝነት በ sinus የሚመነጩ ፈሳሾች ወደ አፍንጫ የሚሄዱበት መንገድ ወይንም ቀዳዳ በተለያዩ ምክንያቶች ሲዘጋ ነው። በዋነኝነት ደግሞ ቀደም ብዬ እንደገለጽኩላችሁ በኢንፌክሽኖች አሊያም በአለርጂ አማካኝነት ይከሰታል። ሁለተኛው chronic sinusitis በመባል የሚታወቅ ሲሆን ይህም የ sinus ህመም ከ6 ሳምንት በላይ ሲቆይ የሚኖረው ስያሜ ነው። የ sinus ህመም በጉንፋን አምጪ ቫይረሶች አማካኝነት ሲከሰት በአብዛኛውን ጊዜ ለሳምንታት ገደማ በመቆየት በራሱ ጊዜ ይድናል። ነገር ግን የ sinus infection በባክቴሪያ አማካኝነት የተከሰተ ከሆነ የሚከተሉት ምልክቶች ይኖሩታል። አንደኛው ምልክቶቹ ከ10 ቀናት በላይ ይቆያሉ፣ አሊያም ምልክቶቹ የታዩበት ግለሰብ ካገገመ በኋላ በ10 ቀናት ውስጥ ተመልሶ ያገረሽበታል። ሁለተኛው ሽታ ያለው የአፍንጫ ፈሳሽ እና ትንፋሽ ሊኖረው ይችላል። እንዲሁም የፊት ህመም፣ መጠነኛ ትኩሳት እና የአይን ዙሪያ እብጠት ይኖረዋል። በጥቅሉ ግን የዚህ በሽታ ምልክቶች የሚባሉት የአፍንጫ መታፈን፣ መዘጋት ወይንም ለመተንፈስ መቸገር፣ ውሃ መሰል የአፍንጫ ፈሳሽ ወይንም ከጉሮሮ የሚመነጭ ፈሳሽ መኖር፣ ሲጎነበስ የሚብስ የጉንጭ፣ የጥርስና የፊት ህመም መኖር፣ የአፍንጫ፣ የጉንጭና የአይን መቅላት፣ የእንቅልፍ ማጣት፣ መጠነኛ ትኩሳት፣ ሳል፣ የአፍ ጠረን መኖር፣ የጉሮሮ ህመም፣ ድካም፣ ራስ ምታትና የመሳሰሉት ናቸው። ለ sinus ህመም ተጋላጭነት የሚጨምሩ የሚባሉት ደግሞ ሲጋራ ማጤስ፣ የዕድሜ መግፋት፣ ዋና መዋኘት፣ የአስም ታሪክ መኖር፣ የአለርጂ ታሪክ መኖር፣ የጥርስ ህመም እንዲሁም የበሽታ የመከላከል አቅም መዳከምና የመሳሰሉት ናቸው። ለመሆኑ የ sinus ህመም መፍትሄዎቹ ምንድን ናቸው? በአብዛኛውን ጊዜ የ sinus infection ጉንፋን አምጪ በሆኑ ቫይረሶች አማካኝነት የሚመጣ በመሆኑ በራሱ ጊዜ ይድናል። ሆኖም ምልክቶቹንና ህመሙን ለመቀነስ የሚከተሉትን በቤት ውስጥ ሆኖ ማድረግ ይቻላል። በቂ እረፍት ማድረግ፣ በቂ ፈሳሽ መውሰድ፣ ሞቅ ባለ ውሃ ውስጥ በተነከረ ጨርቅ ወይንም በሃይላንድ ውስጥ ለብ ያለ ውሃ በማድረግ የአፍንጫ ዙሪያን ጫን ጫን ማድረግ፣ በውሃና ጨው ውህድ አፍንጫን ማጽዳት ከቤት ውስጥ ከሚደረጉ የ sinus ህመም መፍትሄዎች ውስጥ ይጠቀሳሉ። ሌላው ወደ ህክምና ተቋም መሄድ፣ በተለይ ደግሞ ምልክቶቹ ከሳምንታት በላይ የቆዩ ሲሆን፣ የአይን እብጠት እና መቅላት ካለ፣ ከፍተኛ ትኩሳት ሲኖር እና የአንገት ህመም ወይንም ወጥሮ መያዝ ካለ ወደ ሕክምና ተቋም መሄድ ያስፈልጋል። በሕክምና የ sinus ህመም ላለበት ሰው የሚከተሉት ይታዘዛሉ። የራስ ምታት ማስታገሻ መድኃኒት፣ ለአለርጂ የሚሰጡ መድኃኒቶች፣ የታፈነውን አፍንጫ የሚከፍት በአፍንጫ የሚወሰድ መድኃኒት ይታዘዛል። እንዲሁም ቀደም ብዬ ገለጽኳቸው የ sinus infection በባክቴሪያ አማካኝነት እንደተከሰተ የሚጠቁሙ ምልክቶች ሲኖሩ በአፍ የሚወሰዱ እንክብሎች ወይንም አንቲባዮቲክሶች ይታዘዛሉ። መከላከልን የመሰለ ነገር የለምና በዚህ በሽታ ላለመያዝ አንደኛ ጉንፋንና መሰል የላይኛው መተንፈሻ አካላት ኢንፌክሽን ካለባቸው ሰዎች መራቅ ያስፈልጋል። አለርጂ ካለ በቶሎ መታከም ያስፈልጋል። እንዲሁም ሲጋራን አለማጤስ እና ከሲጋራ ጢስ በመራቅ ይህንን በሽታ መከላከል ይቻላል። ለዛሬ ይዤላችሁ የቀረብኩት የጤና መረጃ እዚህ ጋር አበቃለሁ። ቻናሌን subscribe በማድረግ ተወዳጁኝ። ቸር እንሰንብት።